የቤተ ክርስቲያኒቱ አስተባባሪ ወጣት ቢንያም ኃይሌ እንደገለጸው የዘንድሮ የትንሣኤ በዓልን ምክንያት በማድረግ በደቡብ አፍሪካ የምትገኝ ፖርት ሼፕስተን የወንጌል አማኞች ኢንተርናሽናል ቤተ ክርስቲያን የሴቶች ህብረት ባደረጉት ከ200 ሺህ ብር በላይ ድጋፍ ከ50 በላይ ለሚሆኑ አቅመ ደካሞችና ወላጅ አጥ ህጻናት የበዓል መዋያ ድጋፍ ማድረግ ተችሏል።
ከ50 ወላጅ ያጣው ህጻናትና አረጋውያን ወይም አቅመ ደካሞች መረዳት፣ አካል ጉዳተኞች እርዳታ አግኝተዋሉ፣ ድጋፍ አግኝተዋሉ። ለዛም የተበጀተው ባጀት ከ200 ሺህ ብር በላይ ነው በኢትዮጵያ ብር።
ለችግር የተጋለጡ ወገኖችን ድጋፍ እንዲያገኙ ለማድረግ የሆሳዕና ከተማ አስተዳደር ሴቶችና ህጻናት ጉዳይ ጽሕፈት ቤት ከሆሳዕና ከተማ ወንጌል አማኞች ኢንተርናሽናል አጥቢያ ቤተ ክርስቲያን ጋር በመሆን በርካታ ስራዎች ሲሰራ መቆየቱን የገለጸው ወጣት ቢንያም በሀገር ውስጥም ሆነ ከሀገር ውጭ የሚገኙ የአካባቢው ተወላጆች በጋራ በመሆን አቅመ ደካሞችን ማገዝ እንዳለባቸውም ተናግረዋል። የሆሳዕና ከተማ አስተዳደር ሴቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ በረከት ታደሰ በበኩላቸው የዘንድሮ የትንሣኤ በዓልን ምክንያት በማድረግ የተለያዩ አካላትን በማስተባበር እንደ ከተማ አስተዳደር ከ600 በላይ አቅመ ደካሞችን መርዳት መቻሉን ገልጸዋል።
ከተማ ላይ ካሉ ከባለ ሀብት፣ ደቡብ አፍሪካ ላይ ካሉ ተወላጆች፣ ከሃይማኖት ተቋማት ምእመናን ያዘጋጁትን ሁሉንም በእኛ በኩል ደግሞ እየተመለመሉ በወጣቶች፣ ከተማችን ላይ ያሉ ወጣቶች ሁሉም በመተባበር በዛሬው ዕለት ከ600 በላይ ለሆኑት ለተረጂዎች ዶሮ፣ ዱቄት፣ ዘይት ድጋፍ ተደርጎላቸዋል።
ኢትዮጵያውያን የምንታወቅበትን የመረዳዳትና የአብሮነት ባህላችንን በማጠናከር በበዓል ዕለትም ቢሆን ያለው ለሌለው በማካፈል በዓሉን ማሳለፍ እንደሚገባም ወይዘሮ በረከት ተናግረዋል።
1 ሊትር ዘይት በዚህ ሰዓት ላይ በጣም የሚያስቸግራት እናት ትኖራለችና በየጎረቤት ላይ ድሆችን እዩ፣ ደካሞችን እዩ፣ እኛ ጋር ያልደረሱ አሉ፣ ያልታዩ አሉ፣ ሲመለመልም የቀሩ ስላሉ ከጎን ያላችሁ ሰዎች አደራችሁን እያያችሁ በዓሉን በጋራ አሳልፉ እላለሁ።
የፖርት ሼፕስተን የወንጌል አማኞች ኢንተርናሽናል ቤተ ክርስቲያን የሴቶች ህብረት አባላት ያደረጉት በጎ ተግባር ሌሎች ሊማሩበት እንደሚገባም ገልጸዋል። የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ ምክትል ኃላፊ ወይዘሮ አለም ፀሐይ ተሰማ በበኩላቸው ድጋፍ የሚሹ አካላትን በዘላቂነት ራሳቸውን እንዲችሉ ለማድረግ ሀብት ያላቸው ግለሰቦች የፋይናንስ ድጋፍ ሊያደርጉላቸው እንደሚገባ ተናግረዋል።
ሁሉም አካል ግን ለእናቶች የዕለት እንጀራ ከመስጠት ባለፈ የብድር አገልግሎት ማመቻቸት፣ ሰርተው የሚከፍሉበትን በር ማዘጋጀት፣ በእንዲህ አይነት አምራች የሆኑ ጉልበት ያላቸውን አካላት ወደ አምራችነት እያስገባን ስራ ባሰራን ቁጥር ድህነትን እየቀረፍን የምንሄድበት ስርዓት ነው እየተመቻቸ ያለው።
የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ እንዳሉት በዘንድሮ የትንሣኤ በዓል የተለያዩ ባለሀብቶችን፣ የመንግስት ሰራተኞችን፣ የሃይማኖት ተቋማትንና የሴቶችንና የወጣቶች አደረጃጀቶችን በማስተባበር ከ3.2 ሚሊዮን ብር በላይ የሚገመት ድጋፍ ለአቅመ ደካሞች ማድረግ ተችሏል። የተቸገሩ ወገኖችን የማገዝ ተግባር በዓላትን ብቻ ጠብቆ ሊሆን አይገባም ያሉት ከንቲባው የከተማ አስተዳደሩም የተለያዩ የስራ አማራጮችን በማመቻቸት መስራት የሚችሉ ሰዎች ሰርተው ራሳቸውን እንዲቀይሩና ከተረጅነት እንዲላቀቁ ለማድረግ ትኩረት ሰጥቶ እንደሚሰራም አስረድተዋል።
ሆሳዕና ውስጥ ባለሀብት ከዚህ በፊት ያልተሳተፈ ወደፊት ሊሳተፍ የሚፈልግ ሁሌ ተግባር ስለሆነ በዚህ ጉዳይ ላይ አትኩረን የሚሰራ ነው። በተለይም በሴቶች ሊግና ወጣቶች ሊግ አደራጀቶች ወደፊት የሚቀጥለው ነው። እንደኛም እንደ ከተማም ትኩረት ሰጥተን ችግረኛው ከችግር እንዲወጣ እስከ መጨረሻ የምንሰራ ሲሆን ሰው እየሰጠ ይባረካል። እየሰጠን እየተባረክን ለዚህ ከተማም ብሎም ለሀገራችን ተምሳሌት እንድንሆን በእግዚአብሔር ፊት እየለመንኩኝ መልካም በዓል እንዲሆንላቸው እመኛለሁ።
የሀዲያ ዞን ዋና አስተዳዳሪን በመወከል በቦታው የተገኙት የዞኑ ረዳት የመንግስት ተጠሪ አቶ ተሾመ ለምጃቦ በበኩላቸው መቀመጫውን ደቡብ አፍሪካ ያደረገው የፖርት ሼፕስተን የወንጌል አማኞች ኢንተርናሽናል ቤተ ክርስቲያን የሴቶች ህብረት እኛ በዓሉን በደስታ ስናሳልፍ ሀገር ቤት የሚገኙ አቅመ ደካሞች አዝነው ማሳለፍ የለባቸውም በሚል ግንዛቤ ያደረጉት በጎ ተግባር በፈጣሪም ሆነ በሰው ዘንድ ዋጋ ያለው መሆኑን ተናግረዋል።
ህዝባችንን ካስተባበርን፣ ወገኖቻችንን ያላቸውን ጥቂት ሰዎችን ካስተባበርን በርካታ ህዝቦቻችን ቢያንስ አጠገባችን ላይ ተርቦ በዓል ምንም ሳያከብሩ እያዘኑ ማለፍ እንደማይችሉ ጭምር በዚሁ ያረጋገጥንበት መድረክ ነው።
ድጋፍ ያገኙ የህብረተሰብ ክፍሎችም በተደረገላቸው ነገር ደስተኛ መሆናቸውንና እንደዚህ አይነቱ የመተጋገዝ ባህል እየጎለበተ መሄድ እንዳለበትም ተናግረዋል።